ግን እርስዎ እኔን ይወዱኛል? የእርስዎ ልጅ መሆኔን ያምናሉ?
አይደለም።
የእርስዎ ነው የጠየኩት።
እኔ አይደለም፣ መላው ህዝበ ሙስሊሙ ይወዱታል።
አይደለም። ሼህ ኢብራሂም እኔን ይወዱኛል፣ እንደ ልጃቸው ያዩኛል አያዩኝም? ጥያቄ ነው።
ይሄ በግልጽ የታወቀ ነው። በአዋጅ መሰረት።
አሁን መስማት ፈልጋለሁ። አሁን መስማት ፈልጌ ነው።
ይወዱኛል ነው። ያው ከራሴ በላይ ባልወዶትም ከሁሉም በላይ ወዶታለሁ።
ጀዛኩሙላሁ ኸይረን። ሙፍቲ ለእርሶ ያዳላል የሚባል ክስ ይመጣል። እኔ ለእርሶ አላዳላም፣ ግን እንደ አባት ወዶታለሁ። እርሶ እንደሳቸው እኔን ይወዱኛል፣ እኔ ልጄ ብለው ያስባሉ? ጥያቄ ነው፣ መልስ ብቻ ነው የምፈልግ።
እንግዲህ ዛሬ ዝም ብለን እኔ መቼም እወድዎታለሁ፣ ሰው ይወዱኛል፣ የእኔ አቋም እሱ ብቻ ሳይሆን እኔ ለመሆኑ የምጠላው ሰው የለኝም።
እኔ
እናንተ ለብቻ እንደምወዳቸው ዱዓ እንደማደርግ ነው የማውቀው።
እሺ በቃ።
ሰውም ደግሞ ያልኩትን ያደርጉልኛል ብዬ ነው።
እንደዛ ከሆነ 10 ቀን ነው አለ ሸራተን ጉባኤ። 10፣ ቆይ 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 እንዳይበላሽብኝ። 10 ቀን ነው የሸራተን ጉባኤ። ሰምታችኋል። ሁለቱም አባቶች እንወድሃለን ልጃችን ብለዋል። እንግዲህ ከልባቸው ከሆነ 10 ቀን ኢዱንም የጉባኤውን ጉዳይ አብራችሁ ስሩ። እስከዚች ለ10 ቀን እናንተ አትዋደዱ፣ ስለኔ ብላችሁ ስለ ልጃችሁ ብላችሁ ሁለታችሁ በጋራ ሆናችሁ የአረፋውንም የሸራተን ጉባኤም እንደ ወንድም አብራችሁ ስሩ። ስለ እናንተ አይደለም፣ ስለኔ ብላችሁ። ምስክር ደግሞ እናንተ ትሆናላችሁ፣ ህዝበ ሙስሊም ማለት ነው። በቃ እንግዲህ ወዳለሁ ብላችኋል። የሚወድ አላህን ወዳችኋል የምትሰቃዩት ምንም አያስፈልግም። እስላም መክፈል ለግል ጥቅማችሁ ብላችሁ ነው እንጂ ለአላህና ለዲን ከሆነማ ለምን ትከፋፈላላችሁ? ከእናንተ በላይ ፎቶሊላ የሚያውቅ የለም። ከእናንተ በላይ የተበደለ መተው የሚያውቅ የሚያስተምር የለም። ሙስሊም ማለት እኮ የሰላም እምነት ማለት ነው። ችግር ካለ አሁን አቡበከር ካበላሸ ምን ችግር አለው? ጉልበት ስሙ ሙፍቲ ይቅርታ ያደርጉለታል። ግዴታ እኮ ነው ፎቶሊላ ማለት ግዴታ አይደለም። ምን ችግር አለው? ሙፍቲ ካጠፉ ደግሞ ይቅርታ ይጠይቃሉ። ምን ችግር አለው? እዚህ ውስጥ ያለ ሰው ሁሉ እኮ ገና ይቅርታ ጠይቆ እኮ ነው ጀነት የሚወርሰው እንጂ በሰራው ነው እንዴ? ታዲያ በየቀኑ ለምንድን ነው በየሰዓቱ እኮ የምታደርጉት? እኮ ስህተት ስላለ ነው እንጂ ሚስባ ይዞ ሰው ቀኑን ሙሉ ታዲያ ለምንድን ነው ችግር ባይኖር ኖሮ? እና እናንተ ጋር ያለው በሽታ የምታስተምሩትን ዲን የቀራችሁትን የምታስተምሩትን ዲን መኖር አለመቻል ነው። በእኛ በኩል ብዙ ከሳችኋል፣ ግን መንግስት ለሙስሊም ቃል የገባው አንድ የቀረ ነገር የለም። ቅድም እንዳነሳሁት ቃል የገባነውን በሙሉ ፈጽመናል። ወደፊትም ሙስሊምን የሚረዳ የሚያግዝ ነገር ካለ በእኛ በኩል ዝግጁ ነን። ሙፍቲ እኮ ተናግረዋል። እዚህ ቤት ኢፍጣር ተጠርቶ ጀማዓ ሰላት ስትሰግዱ ከዚህ ቀደም በኃይለ ሥላሴ ጊዜ ኢድ ደርሶብናል ብለን እሳቸውን ለማስታወስ መተን በር ላይ እንቆማለን ብለዋል። መቼም እንደናንተ ብዙ መንግስት ብዬ ባልፎክርም እኔ ከመጣሁ ጊዜ ጀምሮ ኢትዮጵያ ውስጥ ያለ መንግስት ቤተ መንግስት ኑና ጀማዓ ሰላት ሰግዳችሁ አብረን እናፍጥር ማንም ብሏችሁ አያውቅም። ማንም ብሏችሁ አያውቅም። በቀደም ስንወያይ ጎንደር ላይ ሙስሊም ተገደለ አላችሁ። ግድ የለም እኛም ስራችንን እንሰራለን እናንተም እናያችኋለን አልኳችሁ። ወር ሞልቷል። አልሰራንም ስራችን እኛ። ምን ያክል በእኛ በኩል የምንገባላችሁን ቃል እንደምንፈጽምና በእናንተ በኩል ደግሞ በእልህ በስሜት በቁጣ፣ እልህና እስልምና አብሮ አይሄድም። ሰብር ነው የምታስቀሩት፣ ሰብር ነው። ያው ባለፈው አንስቼዋለሁ። ረሱልም በመጨረሻ ሰዓት ከፍተኛው ጂሃድ ይቀራል፣ ያም ጂሃድ በራስ ላይ መውጣት ነው ያሉት። እናንተም ጂሃድ በራሳችሁ ላይ አውጡ። እናንተ ቦርድ ካልሆናችሁ እስላም ይበተናል። እናንተ መጅሊስ ካልሆናችሁ እስላም ይበተናል። በቃ እዚህ ቤት ያላችሁ ሰዎች ብቻ እስላም እንደምትወስኑ የምታስቡት ይሄ ጥሩ አይደለም። የኢትዮጵያ ሙስሊም መከፈል ከፈለገ መውጣት ከፈለገ ከሙስሊም እኮ ሰው ወጥቶ ጴንጤ ይሆናል። ትከለክላላችሁ እንዴ? አትከለክሉም። እንኳን አሉ እኮ የወጡ ሰዎች። ከሙስሊም ሰው ወጥቶ ኦርቶዶክስ ይሆናል በግሉ። ከኦርቶዶክስ ወጥቶ ሙስሊም ይሆናል። ምን ችግር አለው? ሙስሊም ግን አታፍርሱት። በግል ያልተመቸው ሰው ካለ ጥሎ ይሂድ።
አይ በጋራ ካላፈረስን ካላችሁ ግን ምንም አትጠቀሙም። እዚህ ያላችሁ ሰዎች አብዛኛዎቻችሁ ጨርሳችኋል። ጥቂት ጊዜ ነው። ታሪክ ታበላሻላችሁ። ይሄ እኔ በግልጽ ማወቅ የሚገባችሁ ነገር ሙፍቲና ዶክተር ጄላን እንደ አባቴ ከማየት ውጪ ምንም አይነት የተለየ ነገር፣ ሁለቱም ወዳቸዋለሁ፣ አከብራቸዋለሁ። የተለየ ስሜት የለኝም። ግን አንድ ብትሆኑ ለኢትዮጵያ ኩራት ትሆናላችሁ። ደግሞ ትችላላችሁ። በቁጥራችሁም በዲናችሁም ከማንም እንኳን አታንሱም። በሄድንበት ዓለም ኮርተን የምንናገርባቸው አባቶች መሆን ትችሉ ነበር። ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ፣ የሚያጣላችሁ ቢሮ ነው። እኔ መጨረሻ እምቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ ነው የሚፋጁት፣ ለዲን አይደለም ብዬ ቅድም ያነሳኋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ ነው የምናገረው እንጂ አሁን ምሳሌ ሙፍቲ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ቆንጥጠው ተው በቃ ልጅ እንደዛ አይባልም አይልም። ለምን ሰው ይሰማችኋል እናንተን ውጪ? በ social media ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያደረጋችሁት እናንተ ናችሁ። የሙስሊምን ክብር ዝቅ ያደረጋችሁት እናንተ ናችሁ። የኛንም ልምምጥ የኛንም እናንተን መለማመጥ 10 ጊዜ ባካችሁ ባካችሁ ማለት ተናግረዋል አባታችን በኦሮምኛ ያሉት። አንደኛ ወደ ኋላ አትመልሱን፣ ወደ ኋላ መመለስ አንፈልግም። ሁለተኛ ደግሞ መንግስት ዓይንም ጆሮም አለው ታውቃላችሁ፣ እኛን አንዳርጋችሁ ማስተካከል አያቅታችሁም ብሎ ነው በቀደም ምክር ሲመክሩ የነበሩትና ዋናው ነገር ወደ ኋላ የማይመልስ ጉዳይ የሚፈጠረው ወደ ኋላም ከተገኘ ነው። ወደ ኋላም ከተገኘ ነው። ወደ ኋላም የከፋ ሊሆን ይችላል። አሁን እየሆነ ያለው ነገር ኢትዮጵያ ውስጥ ወደ ኋላ የሚቻል አይደለም፣ ከዛ በላይ ነው። እና እኔ ብዙ ጊዜ ትፈታላችሁ ሰብር አድርጉ ያልኩበት ምክንያት ስትሰክኑ ያው ብዙ ነገር ስለምታውቁ አትፈልጉትም ብዬ ነው። በእናንተ ስህተት ብዙ ልጆች የሚለምኑባት ሀገር፣ በእናንተ ስህተት የምንበታተንበትን ነገር አትፍጠሩ። እናንተ እድሜ ጠገብ ሃይማኖት የምትመሩ ሰዎች ናችሁ። ይሄ ሃይማኖት ደግሞ የኢትዮጵያ ምሰሶ ሆኖ ሀገር ማጽናት፣ ሰው ሲገዳደል ማስታረቅ፣ ሲራብ ማብላት ነው የሚጠበቅበት። ይሄን ማድረግ ነው ከሁለታችሁም ከሁሉም ወገን የምንጠብቀው። ለማንኛውም ሙፍቲና ዶክተር ጄላን እንደምታስታውሱት
ዲኑን የሚጠብቀው አላህ ነው። አላህ ስለሚጠብቀውም ነው ረሱል ሰለላሁ ዐለይሂ ወሰለም ብቻቸውን የጀመሩት ዲን ዛሬ የ2 ቢሊዮኖች ተከታይ ሆኗል። ይጥፋ ቢባል ኖሮ እንደ ካፊሮች እንቅስቃሴ የዛኔ ነበር የሚጠፋው። አንድ ሰው ብቻውን ጀምሮት ይኸው ዛሬ 2 ቢሊዮን ተከታይ አለው። ካፊሮችም ሳይወዱ በግዳቸው የእስልምናን መስፋፋት ምን ይሉታል? The fastest growing religion in the world። በዓለማችን ላይ ከፍተኛ ፍጥነት እያሳየ እያደገ የመጣው ሃይማኖት እስልምና ነው። እስልምናን በኃይል ማስቆም አይቻልም። ዲነል ኢስላም መቼ ነው የሚጠፋው ከተባለ ቅያማ የቆመ ቀን ብቻ ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በዚህ ምድር ላይ ላኢላሃ ኢለላህ የሚል አንድ ነፍስ እንኳ ቢኖር አላህ ለዛ ነፍስ ሲል ቅያማን አያቆመውም ብለዋል። ያ ነፍስ የጠፋ ጊዜ ግን በመጥፎ ሰዎች ላይ ቅያማ ይቆምባቸዋል። ኢስላም በፍጹም አይጠፋም። ጠላቶቻችንም ይሄን ያውቃሉ። ግን የሚታገሉን ለምንድን ነው? ዝም ካለው እኛን ይወረናልና ቢያንስ ባለበት እንዲቆም እንከላከለው ነው፣ እንታገለው ነው። ከልምድም ተነስተው ማጥፋት እንደማይቻል አውቀዋል። ባወጡት ገንዘብ፣ በተጠቀሙት አየር፣ በተጠቀሙት ሚዲያና ስልጣን ያሰቡት ያህል እንዳልተሳካላቸው ገብቷቸዋል። እነሱ 10 ዓመት የለፉትን የእኛዎቹ ዓመትና ከዓመት በታች በሆነ ዳዕዋ መናድ እንደሚቻልም ይገባቸዋል። ምክንያቱም ሰውን የሚያከፍሩት አሳምነውት አይደለም። ላኢላሃ ኢለላህ የሚለውን እምነት ማስጣል የሚችል ነገር የላቸውማ። ሱረቱል ኢኽላስ ውስጥ ያለውን መልእክት ሊንድ የሚችል ሱራ የላቸውም። የኢስላም መልእክቱ ለሰዎች ግልጽ ነው። አላህ አንድ ነው ማለት ለምን የሚል ጥያቄ አያስነሳም። አላህ አንድም ሶስትም ነው ማለት ግን ከተናጋሪው ጀምሮ ግራም ያጋባ ሐሳብ ነው። አላህ አልወለደም አልተወለደም ማለት ግልጽ ነው። ወላጅም ልጅም የለውም ነው። ወልዷል ተወልዷል ብንል ግን አሁንም ግራም ያጋባ ሐሳብ ነው። የኢስላምን ግልጽነት መናድ የሚችል ምንም ዳዕዋ የላቸውም። በዳዕዋ አሸንፈው አይደለም። በመድረክ ውይይቶችም አይተናቸዋል። ሁሌም እንደተሸነፉ ነው። እነሱ ግን አሁን በምንድን ነው የገቡት?
በጅህልናችንና በድህነታችን ነው። ጥግ ላይ ሄደው ለምንድን ነው ታዲያ አውሮፓ ላይ የማይስፋፋው ዲኑሽ? Majority ው እነሱ ናቸው። Specially Scandinavian country የሚባሉት ላይ ከ90% በላይ የእነሱ እምነት ተከታይ ሆኖ፣ ነገር ግን በየጊዜው የምንሰማው ሰዎች እየሰለሙ ነው፣ ወደ ኢስላም እየመጡ ነው፣ እየጎረፉ ነው። ትላንትና ብዙም እውቀቱ ለሌለው ማህበረሰብ ሃይማኖታችሁ ምንድነው እያሉ ነበር፣ በጉልበት የተስፋፋ ነው ይሉ ነበር። ዛሬ አውሮፓ ላይ ጉልበት የነሱ ሆኖ ነገር ግን ዲኑ የኛ እየሆነ ነው። ከዚህ በመነሳት እነሱ የሚያሳምኑበት አቂዳ ኑሯቸው ሳይሆን ሆዳችንን እየሞሉ ነው፣ በደካማ ጎናችን። ለምን እኛ ያንን ስራ አንሰራውም? እነሱ የሚሰሩትን ያንን የነጻነት አየር እኛም ልንቋደሰው መነሳት መቻል አለብን። ስለዚህም በዚህ ጉዳይ ላይ ገንዘቡ ያላችሁ ሰዎች ልትመካከሩበት ይገባል። ሌላው ሶስተኛው ምንድን ነው? ሹባሃቶችን በኢስላም ላይ በመንዛት። ለምሳሌ ከሚወራው ወሬ አንዱ ምንድነው? ልክ በእስልምና አንድ ሙስሊም ያልሆነን ሰው በተለይ ክርስቲያንን የገደለ ይጸድቃል፣ ጀነት ይገባል እያሉ ተከታዮቻቸው ወደ እስላም እንዳይመጡ፣ እውቀቱ የሌላቸው ሙስሊሞች በዲናቸው ግራ እንዲጋቡ ምንም መሰረት አልባ የሆነውን ቅጥፈት ሁሌ ያስተጋባሉ። ማስረጃ ሲባሉ ከየት ማምጣት ይችላሉ? ቁርአን ያስተማረው ያለ አግባብ አንዲትን ነፍስ ያጠፋ የዓለምን ሰው እንዳጠፋ ነው በማለት ሱረቱል ማኢዳ ቁጥር 32 ላይ በግልጽ ይናገራል። የቱ ጋ ነው ሰው ግደሉና ጀነት ትገባላችሁ የሚለው? እንደዛማ ቢሆን ኖሮ ማህበራዊ ኑሮ ለምን አስፈለገ? ተከባብሮ መኖሩ በእቁብና በእድር እየተገናኙ ሙታኖቻቸውን አብሮ እስከ መቅበር ድረስ እንዴት እስከ ዛሬ በሰላም ሊዘልቁ ቻሉ? እንደውም በሀገራችን ታሪክ የምናየው ሁሌም እየተረገጠ የበታች ሆኖ የሚኖረው ሙስሊሙ ነው። ግን በመጽሐፉ ላይ አንድን ሰው ገለህ ጀነት ትገባለህ ቢባል በሌሊት ጨለማ ታዲያ ወደ መስጊድ ምን አመላለሰው? አኼራን ተስፋ አድርጎ አይደል? ጀነት አገኛለሁ ብሎ አይደል? በአቋራጭ የአንድ ሰው ነፍስ ማጥፋት ጀነት ያስገባል ቢባል ኖሮ ሙስሊሙ በብዛት የሚታይባቸው የደቡብና የምስራቅ ክልሎች ካፊሩ መች በሰላም ይኖር ነበር። ነገሩ ግን ምንድነው? ኢስላምን በምን እንዋጋው ነው። ካልዋሸን ተከታዮቻችንን መጣልህ እያለን ካላስደነበር ነው